ሰላም ዝኸበርኩም ተኸታተልቲ ፈነወ ሳተላይት ቴሌቪዥን ኣሰና፣ ከመይ ተምስዩ? እዋናዊ ዜና እንሆ። ኤታ ማጆር ሹም ኢትዮጵያ ጀነራል ሰዓረ መኮነን ሎሚ ኣጋ ምሸት መጥቃዕቲ ከም ዝተፈጸመሉ ቀዳማይ ሚኒስተር ኢትዮጵያ ዶክተር ኣብይ ኣሕመድ ገሊጹ። ሎሚ 22 ሰነ 2019 ኣብ ሰዓታት ኣጋ ምሸት ኣብ መንግስቲ ክልል ኣምሓራ ዕልዋ መንግስቲ ዝዓለመ መጥቃዕቲ ተኻይዱ። እቲ ኣብ ልዕሊ ላዕለዎት ኣካላት መንግስቲ ክልል ኣምሓራ ዝወረደ መጥቃዕቲ ናይ ሞትን መቑሰልትን ሳዕቤን ኣኸቲሉ ኣሎ። ብተወሳኺ ኣብ ልዕሊ ኢታማጆር ሹም ጀነራል ሰዓረ መኮነን እውን ተመሳሳሊ መጥቃዕቲ ኣጋጢሙ ኣሎ። ነዚ ሎሚ ኣጋ ምሸት ኣብ ከተማ ባህር ዳር ዝተፈጸመ ኣመልኪቱ ምስ ቴሌቪዥን ኣምሓራ መግለጺ ዝሃበ ቀዳማይ ሚኒስተር ኢትዮጵያ ነቲ ኩነታት ብኸምዚ መልክዕ ገሊጽዎ ኣሎ። ሎሚ ኣጋ ምሸት ኣብ ኣምሓራ ክልል ላዕለዎት ሓለፍቲ ናይቲ ክልል ኣብ ኣኼባ ኣብ ዝነበረሉ ኣጋጣሚ ናይ ህዝቢ ኣምሓራ ኣርኣያ ዝኾኑ ቆራጻት ተቓለስቲ ብገዛእ ኣሕዋቶም ብጥይት ድሕሪ ምህራሞም ገሊኦም ምዉታት ገሊኦም ቁሱላት ኮይኖም ኣለዉ። ነዚ ኣብ ክልል ኣምሓራ ዘጋጠመ ሽግርን ፈተነ ዕልዋ መንግስትን ብዝለዓለ ናይ ሓላፍነት ስምዒት ዝመርሕ ዝነበረ ጠቕላሊ ኢታማጆር ሹም ብጥቕሚ ብዝተገዝኡ ናይ ቀረባ ሰባት ሎሚ ኣጋ ምሸት እንፈትዎን እነኽብሮን ጠቕላሊ ኢታማጆር ሹሙን መጥቃዕቲ ተፈጺምዎ ኣሎ።
ቀጥሎ ሊያጋጥም የሚችል ነገርን ታሳቢ በማድረግ ዛሬ አመሻሽ ላይ በአማራ ክልል የክልሉ ከፍተኛ አመራሮች ስራን አስመልክተው ስብሰባ ላይ ባሉበት የአማራን ሕዝብ አይከን፣ የአማራን ሕዝብ ምልክት፣ የአማራን ሕዝብ ቆራጥ ታጋዮች በራሳቸው በወንድሞቻቸው በጥይት እንዲመቱና ከፊሎች ሞተው አንዳንዶች እንዲቆስሉ ሆኗል። ይህ በአማራ ክልል ያጋጠመውን ችግር እና የመፈንቅለ መንግስት ሙከራ በከፍተኛ የኃላፊነት ስሜት ሆኖ እያስተባበረና እየመራ የነበረውን ጠቅላይ ኢታማዦር ሹም በቅጥረኛ የተገዙ የቅርብ ሰዎች አሁን አመሻሽ ላይ የምንወደውን የምናከብረውን ጠቅላይ ኢታማዦር ሹም መሰል ጥቃት ተፈጽሞበታል። መላ ኢትዮጵያ ሕዝብ በዚህ ጨለማ ጊዜ፣ በዚህ ችግር ጊዜ የዛሬ 30 ዓመት፣ 40 ዓመት ኢትዮጵያ ውስጥ ተሞክሮ የከሸፉ ወደፊትም የማይሳኩ ሀሳቦችን የሚያራምዱ ግለሰቦችና ቡድኖች ምንም እንኳ ጥቂት ቢሆኑ ያደረሱብን በደል፣ ያደረሱብን ጥቃት በቀላል የሚታይ አይደለም። በአማራ ክልል ያጋጠመውን የመፈንቅለ መንግስት ሙከራ ሙሉ በሙሉ የተቆጣጠርን ሲሆን ብዙዎቹ በቁጥጥር ስር እየዋሉ የጠፉና በመሸሽ ላይ ያሉትም በክትትል ላይ ስንሆን እዛ የነበረው ሙከራ ለአንድ ሰዓት መቆየት ያልቻለ ሙሉ በሙሉ የከሸፈ ቢሆንም እዛ የነበረውን ጥረት የሚያከሽፈውን ኃይል ከአዲስ አበባ ለማመናመን የተደረገው ሙከራ እዚህም ወንጀል የፈጸሙ ኃይሎች በቁጥጥር ስር ውለዋል። በቀረን ጊዜም በዚህ ጉዳይ ተባባሪ የሆኑ፣ ተሳታፊ የሆኑ፣ አጋዥ የሆኑ እና ሁሉም በሕግ አግባብ ሊታዩ የሚገባቸውን ኃይሎች በቁጥጥር ስር እናውላለን። የመከላከያ ሰራዊታችን፣ የፌዴራል ፖሊስ በዚህ ወሳኝ ጊዜ ባንዲራውንና ሀገሩን አስቀድሞ በዘር ሊከፋፍሉን እና እቺን ታላቅ ሀገር ሊበትኑ የሚያስቡ ሰዎች ከነ እኩይ ሀሳባቸው ጥቃታቸውን የምንከላከልና ኢትዮጵያን የምናስቀጥል እንጂ በተፈጠረብን ትንኮሳ በከፈልነው አሳዛኝና አስከፊ መስዋዕትነት ሸብረክ የማንል መሆኑን ዳግም ጀግንነት እንዲያረጋግጥ ጥሪ ማስተላለፍ እፈልጋለሁ። ጀግናው የመከላከያ ሰራዊት ብዙ ጊዜ ፈታኝ ወቅቶችን ተባብረን መከፈል የሚገባውን መስዋዕትነት ከፍለን እንዳለፍን ሁሉ አሁንም በእኛ መስዋዕትነት የምትቀጥል ኢትዮጵያ እንጂ እኛን በማሸማቀቅ የምትበተን ኢትዮጵያን ቆመን ማየት የማይኖርብን መሆኑን አውቃችሁ ኮማንድ ኤንድ ኮንትሮል ሳይበጣጠስ፣ የብሔር ጥቃት ሳይሰማን፣ ይሄ ጥቃት የተፈጸመው እኩይ ሀሳብ ካላቸው ግለሰቦች እንጂ ከየትኛውም ብሔር አለመሆኑን ተገንዝባችሁ በአንድ ልብ፣ በአንድ መንፈስ፣ በአንድ ኮማንድ ስር በመሆን እጅግ ባጠረ ጊዜ ይህንን ክፉ አደጋ በሀገራችን ሊፈጥሩ የፈለጉትን ኃይሎች ሙሉ በሙሉ በቁጥጥር ስር እንደምታውሉ ሙሉ እምነት አለኝ።